አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ዛሬ አንድ app አሳያችኋለሁ። እሱ ምንድን ነው? በዚህም በረመዳን እየመጣ ስለሆነ እንግዲህ ለረመዳን መዘጋጀት አለብን። ይሄ application ምንድን ነው? ቁርአን በቀላሉ የምንቀራበት፣ በተለይ አረብኛ የማናቅ ሰዎች፣ በአረብኛ ቁርአን መቅራት የማንችል ሰዎች በእንግሊዝኛ ፊደል ሆኖ በአረብኛ ወደ አረብኛ ያስነብባል። በአረብኛም አለ፣ ትርጉሙም አለው፣ ፊደሉም በእንግሊዝኛም አለ። ይህም በቀላሉ ቁርአንን መቅራት የማንችል ሰዎች የምንቀራበትና አጅር የምናገኝበት፣ ሁለተኛ ደግሞ ቁርአን ራሱ መቅራት ከፈለግን፣ ማፈዝ ከፈለግን ይሄ በጣም የሚቀል ነው። Application ኑም Play Store ውስጥ ይገኛል። እስቲ አንዴ ተከታተሉና ያሳያችኋለሁ። Play Store ውስጥ እንደዚህ ትገቡና ቅብላ Connect የሚለው ነው። ይኸው እዚህ መጀመሪያ ላይ የሚመጣን እሱን እንትን ትከፍታላችሁ። እኔ ጭኜ ስለ ጫንኩት እንግዲህ ለእናንተ መጫን አለባችሁ። እስቲ ቆይ፣ እስቲ ቆይ አንዴ፣ እኔ መጀመሪያ ጭኜ ስለ ጫንኩት ማለት ነው። እንደዚህ ለመጀመሪያ ሲሆን እንዴት መከፈት እንደሚችል አሳያችኋለሁ። መጀመሪያ install ታደርጋላችሁ። Install ትንሽ ጠብቁ። ሜጋባይቱን ብዙም አይደለም፣ 29.03 ሜጋባይት ነው። እና እኔ በጣም ነው የወደድኩት ይህን app። በተለይ አረብኛ ቁርአን መቅራት የማንችል ሰዎች በጣም ይቀራበታል። በጣም ቀላል ነው ለመቅራት፣ ለማፈዝ ራሱ በጣም ያገለግላል። እና ቁርአን ራሱ በዚህ ማፈዝ ይቻላል፣ ብዙ መቅራት ይቻላል። እና ኢንሻአላህ ኢንተርኔት ትንሽ ደካማ ነው መሰለኝ። ቶሎ ቶሎ ያውን install አድርጓል። ያውን open እናደርጋለን ማለት ነው። መጀመሪያ እንደዚህ ይመጣል። ይኸው grant permission የሚለውን okay እናደርጋለን። ከዛ ፍቃድ እንሰጠዋለን ማለት ነው። Allow እንላለን። እዚህ ጋር ፍቃድ እንሰጠዋለን። ከዛ ይሄኛውን እንጫናለን። እንደዚህ ይመጣል። ይሄ የመጀመሪያው ሰላት የሚለው የሶላት ሰዓቶች የሚያዝንበት ማስታወቂያ ነው። ይሄ እንደዚህ እናጥፋለን እና አዛን እንዲያዝንን በሶላት ሰዓት ይሄን open open እናደርገዋለን። ከዛ okay እናደርገዋለን። Okay እንላለን። የሶላት ሰዓቶች ናቸው። እናንተ እሱ አውቶማቲክ የት ሀገር እንዳላችሁ፣ እኔ ለምሳሌ ያለሁት ቡሬዳ ነው። ይኸው እዚህ ጋር ራሱ አውቶማቲክ ይሞላል። ቁርአኑን ለመቅራት ደግሞ ማለት ነው ይሄን ቁርአን የሚለው እነካለን። ይኸው እንግሊዘኛ የፈለጋችሁን ቋንቋ፣ ስፓኒሽኛ፣ ቱርክኛ የፈለጋችሁን ቋንቋ አለ። እንግሊዘኛ ለምሳሌ እዚህ ላይ ሁለተኛ ላይ እንግሊዘኛ አለ። Okay እናደርጋለን። ፊደሉ በእንግሊዘኛ እንዲሆን ማለት ነው። አሁን የመጀመሪያ አልፋቲሃ ይላል። እሱን ስትነኩ እንዴት ነው የመጣው? በአረብኛ መጀመሪያ ቢስሚላሂ ራህማን ራሂም በአረብኛ ነው ይሄ። እዚህ ጋር ደግሞ በእንግሊዘኛ ፊደል ቢስሚላሂ ራህማን ራሂም ይላል። የታችኛው ደግሞ in the name of Allah የሚለው ይሄ ትርጉሙ ነው፣ በእንግሊዘኛ ይተረጎማል ማለት ነው። እኛ የምንጠቀመው ማለት ነው አረብኛ የማንችል ሰዎች እዚህ ጋር ሁለተኛ በሰማያዊ color የተጻፈውን አሁን እሱ እንቀራለን ማለት ነው። እኛ ቢስሚላሂ ራህማን ራሂም አልሐምዱሊላሂ ረቢል ዓለሚን አርራህማን ራሂም ማሊክ የውሚዲን ኢያከ ነዕቡዱ ወኢያከ ነስተዒን ኢህዲነ ሲራጠል ሙስተቂም ሲራጠ ለዚነ አንዐምተ ዐለይሂም ገይሪል መግዱቢ ዐለይሂም ወለዳሊን አሚን። እኔ ብዙም ቁርአን መቅራት ስለማልችል እንግዲህ ይቅርታ አድርጉልኝ። እና በእንደዚህ አይነት መልኩ ቁርአን መቅራት ይቻላል። ለምሳሌ ፊደሉ ጎላ እንዲል ከፈለጋችሁ እዚህ ጋር ያለችው በግራ በኩል T የምትለው ነካ ታድርጉና እዚህ ጋር ሳብ ታደርጋላችሁ። ይኸው ፊደሉ ጎላ ሲል ማለት ነው። ይኸው እንደዚህ ጎላ ማድረግ ይቻላል። ሌላው ደግሞ በድምጽ download ማድረግ ከፈለጋችሁ እዚህ ጋር መሀል ያለችውን ቀስት ትነኩና
اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
እንደዚህ አብራችሁ መቅራት ትችላላችሁ። Download የሚለው okay ስትነኩ download የሚለው ነካ ካደረጋላቸውን ሱረተል ፋቲሃን download ያደርጋል። ከዛ በኋላ እናንተ እዚህ ጋር ነክታችሁ ከፍታችሁ አብራችሁ መቅራት ትችላላችሁ። እና application ኑን ደግሞ ገብታችሁ ብዙ ነገር አለው እና በዚህ መልኩ ቁርአን መቅራት ትችላላችሁ። እና በዚህ አጋጣሚ ደግሞ በአረብኛ ቁርአን ለማይችሉ ሰዎች share አድርጉና እንዲደርሳቸው እኛም የአጅሩን ተካፋይ እንዲሆን ለረመዳን ቀደም ብለን ዝግጅት እንጀምርና ይሄ በጣም ምርጥ application ነው። በእኔ አመለካከት ለእኔ በጣም ተመችቶላል። በአረብኛ ቁርአን መቅራት ለማይችሉ ሰዎች በቀላሉ ቁርአን 30ውን ጁዝ በዚህ ወር መቅራት የሚችል ጊዜ ያለው ሰው መቅራት ይችላል በፈለገበት ሰዓት ማለት ነው። ለምን አይከብደውም? በእንግሊዝኛ እንደሚመች አድርገው ነው የተጻፈ። በጣም አሪፍ ነው። ለምሳሌ እዚህ ጋር ሱረቱል መርየም እዚህ ጋር ነካ እናድርግ። እንግዲህ እዚህ ላይ በአረብኛ ቢስሚላህ ራህማን ራሂም ይላል። እዚህ ጋር በእንግሊዝኛ ቢስሚላህ ራህማን ራሂም ይላል። እናንተ አሁን ለምሳሌ በድምጽ እንደዚህ ታረጉና okay download ያደርጋል። Download አድርጎ ሲጨርስ ያው እሱም እዚህ ጋር ስትነኩ ማለት ነው እሱም ይቀራል፣ እናንተም መቅራት ትችላላችሁ። በድምጽ አብራችሁ መቅራት ማፈዝ ከፈለጋችሁ፣ አቀራሩን ማወቅ ከፈለጋችሁ። ግን እሱም የማትፈልጉ ከሆነ ግን እናንተ በእንግሊዝኛ የተቀረው እንደዚህ መቅራት። ይህ በጣም ደግሞ በ application መሆኑ በጣም ደስ ይላል። መኪና ውስጥ፣ መንገድ ላይ፣ ስራ ላይ ሆናችሁ አንዳንድ የአረብ ቤት ጠለብ የሚሰሩ ልጆች ራሱ አሁን kitchen ውስጥ ሲሰሩ ማለት ነው አንዳንድ ስራ እየሰራችሁ እንደዚህ እየቀራችሁ ወይ ደግሞ earphone አድርጋችሁ በድምፁ እንትን ያዳመጣችሁ አብራችሁ ማፈዝ ይቻላል ማለት ነው። እና እንግዲህ ይሄ በጣም ጥሩ ነው ብዬ ስላሰብኩኝ ነው። እንግዲህ የአጅሩን ተካፋይ አላህ እንዲያደርገን ሁላችሁም መቅራት ለሚፈልግና ለሚፈልግ ሁሉ share አድርጉና ለወንድም እህቶቻችን አድርሱልኝ። ስለተከታተላችሁን በጣም አመሰግናችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላሙ ነው።